ልጅቱን እናቲቱን አይተህ ልጅቱን ውሰዳት፣ ደጃፉን አይተህ ግባ የሚባል ተረት እኮ አለ ነበረ ያጀማ። እና ደጃፉን አይተህ ግባ፣ እናቲቱን አይተህ ልጅቷን ውሰድ የሚባል ተረት ነበረ ይባል ነበር ነበረ ይባል ነበረ። እና ባዛሬ በጣም የገረመኝ ነገር አለ። ሱብሃንአላህ ወዴት ወዴት እየሄድን ነው? አህላቃችን ሁላ የተበጠበጠ፣ ተትልቅ ተትንሹ አህላቅ የተበላሸ። ኧረ ያ ጀማ ያናስ ወደ ትክክል ነገር ሂዱ። ሱብሃንአላህ ያ ረብ፣ የሚያስጠላ ጊዜ ላይ ነው እኮ የደረስነው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ጓደኞች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። ሀገራችን ኢትዮጵያ ሰላም ያርግልን ኢንሻአላህ። ዛሬ ደግሞ ኧረ የገረመኝ ነገር አለ። ኧረ ምን ጉር ነው! እና ልጅቷን እናቲቱን አይተህ ልጅቷን አግባት፣ የእናቲቱን ደጃፍ አይተህ ግባ የሚለው አባባል አለ ነበረ ማለት ነው። ግን ትክክል ነው። ወላሂ ሱብሃነክ ያ ረብ። እኔ በጣም ነው የገረመኝ ማለት ነው። ቲክቶክ መንደር እስከዚህም አልገባ፣ እንዲ አንዴ እንዴ ነው የምገባ እንጂ ቲክቶክ ቦታ አልቆይምም። አዳዲስ ነገር ሲመጣም አላይም። ያኔ እንዴ እንዴ ትገባ አዲስ ነገር መጥቶ ነው የማየው፣ እያስጠላኝ ማለት ነው። አልገባም። እንግዲህ ቲክቶክ ጥሩ ነው ለተጠቀመበት ሰው፣ social media በትክክል ለተጠቀመበት ሰው አሪፍ ነው ማለት ነው ውዶቼ። አንዳንድ መጥፎ መጥፎ ስለሚመጣ በአይንም ያያችሁት የሚሎች አባባል አለ ማለት ነው። መጥፎ መጥፎ ስላሉ ማየት አይጠበቅብንም ብያልኩኝ እስከዚህም አልገባም ቲክቶክ መንደር ማለት ነው። በጥቅሉ ግን አሁን ገብቼ ግርም አደረገኝ የሆነ ቪዲዮ አይቼ ማለት ነው። እና ደጃፉን አይተህ ግባ፣ እናቲቱን አይተህ ልጅቱን ውሰድ የሚለው አባባል አለ ማለት ነው። እና የዚች ነጃሽ የሚሏት ነጃሽ ነው ነጃሽ ነጅሳ ወላሂ የምትለው እናቲቱ ለስድብ ደግሞ እኔም አለሁ አለች እኮ። ለስድብ ደግሞ እኔም አናለሁ እስከ አባቷ ስም ጠርታ እና በጣም ነው የገረመኝ ማለት ነው። በዚሁ አጋጣሚ ልጇን እንደ መምከር፣ ልጄ ሙስሊም ነሽ፣ 700 ሰው ይታያል እኮ እናቴ ትትላት፣ ልጄ 700 ውስጥ ነው እንዴ ራስሽን የተገለጥሽው? ልጄ ሙስሊም በእኛ ይሄ አይጠበቅም፣ እንደዚህ አትሁኚ፣ ቢሰርቡሽም ዝም በይ ምሸገረሽ፣ አይጠበቅብሽም እኮ ስድብ ንፋስ ነው ይዞት የሚሄደው፣ ወንጀልሽን ያጥቡታል፣ ለተሳዳቢ ከይር መልስለት ነው የሚባለው ብላ መምከር ይሻላል። ማን አባቱ ነው አንቺን የሚሰርበው ብላ እሷም ትጨምርበታለች። ሱብሃነክ ያ ረብ አስተግፊሩላህ አልዓዚም። እና በጣም ገረመኝ ማለት ነው። አንድ ሰው ማለት ነው ሙስሊም የሆነ ሰው ማንኛቸውም ሆነ ማንኛቸውም ሃይማኖት ስድብና ተጣሉ የሚል ሃይማኖት የለም። በክርስቲያኖች ቢሆን ስንት አሁን ኢጃብ አድርገው የሚወጡ አሉ። ሁሉም አሁን ተበላግጠው እንደሚወጡት አይደለም። ስንት ክርስቲያኖች አሉ አሁን ወላሂ ኢጃብ አድርገው ስንቱ ይቺ ሙስሊም ናት ክርስቲያን እንደገና ተኩረታይ መስቀል ምናምን አርጋ ያታለሁ ማለት ነው። እና አንዳንዶች ክብር ነው እኮ ያኔ መሰለል አሁን ኢጃብ ብታረጉ ጠጉራችሁን ጥሩ ጥሩ ልብስ ብትለብሱ ማንኛቸውም ሃይማኖት ይፈቅዳል እንጂ ለምን ተሸፋፈናችሁ ለምን ታትጋለጡ ቀራችሁ የሚላቸው የለም። ግን ለራሳቸው ክብር ነው። ገብቷችኋል? አሁን መሰላል ገባ ሄዳችሁ የተላጠ ሙዝና ያተላጠ ሙዝ ቢሰጧችሁ የቱን ነው የምትገዙት? እስቲ እንደ comment አስቀምጡ። ያተላጠውን ነው የምትገዙት። የተላጠው ምክንያቱም ዝንቡም አቦራም ትጠጣው አላ ብቻ የተላጠው ማለት ነው። ያተላጠው ግን ክብሩን ውስጥ ስለሸሸገ ያ ቆዳ ያለውን ነው የሚገዛው ማለት ነው። እና ማንኛቸውም ሆነ በቃ ክብር ለራስ ነው ማለት ነው። ለሰው ታይሆን ክብር ለራስ ነው። እና በጣም ነው የገረመኝ ማለት ነው። አልሙሂም ሰው እንዴት ልጁን ይመክራል እንጂ እንደዚህ ኩኝ እንደዚህ ኩኝ ማን አባቱ ነው? ዕብ ነው። ለማንኛውም እኔ በጣም ገርሞኝ እንደው ግርም አድርጎኝ ስብሓነኪ ለካ ሀይ የሚላት አታ ነው። እኔ ሁሌ ቲክቶክ ላይ እየቆራረጡ ሲወስቷት በቃ ያኔ አንዴ ወላሂ ትላለች፣ አንዴ ምድር እሽ ትላለች። ያኔ ጭንቅላቷም ትክክል አይደለም ይቺ ልጅ እያልኩ ምንም አልከታተላትም ትጀመር። ምክንያቱም ትምህርት የላት መጥፎ ናት። አንድ ሰው እኮ ትምህርት ያለው ረጋ ብሎ ያወራ ትዕግስት ያለው ሰው ትከተሉት ያን ትዕግስቱን ትወስዳላችሁ። ተተናገረው ቃላት ታምስቱ ወይን ሁለቱ ጥሩ ይሆናል። ለእናንተ የሚመጥናችሁ ለእኛ የሚመጥነን ይሆናል። ገብታችኋል? ያንን ትወስዳላችሁ ማለት ነው። ያኔ ሰው እውቀት ጋር አይደለም የሚከለቀው። ትንኸለቅ እኛ አላህ ይኸልቀን ባዶን አድርጎ ነው የኸለቀን አይደል እንዴ? ነገር ግን ሁሉ ነገር በኋላ ነው የሚሆነው። ስለዚህ እንደዛ እንደዛ ሊሆን ነው እንጂ እኔ የማየው እኔ እንደዚህ ተሰዳቢዎችን ሙስተሂል አላይም። ግን ይችን ዛሬ ያየኋት ለምን እንደሆነ እናቲቱን ለአብረው ለጥፈዋታል። አሁን ነካ ታረጋት እናቲቱ ትትል እንዴ እናታችን ናት እንዴ ልጄ አንቺን የሚሳደባል እንዴ? አይኑ ምን ይሆን አይኑ ምን ይሆን ትትል ያ አላህ ሱብሃንአላህ። ማዘርዬ ልጅሁን መቆጣት ይሻላል ወለ እንዲህ ዝም ማለት ይሻላል? ልጅሁን ልጅ እንደዚህ አትሁኝ፣ ይስደቡሽ፣ ታያቸው። አንቺ እንደዚህ ኩኝ፣ ስነ ስርዓትሽን ጠብቂ። ታሁን ቀደም የደረሰብሽን ነገር ታውቂያለሽ። የደረሰብሽ ባፍሽ ነው። አሁን ቀደም የደረሰብሽ ነገር ስለዚህ እሱ ትምህርት ይሆንሻል። ከእንግዲህ ወዲያ ምንም ነገር አንቺ አትናገሪ፣ አብሽሪ፣ ጠንክሪ፣ ባለሽበት ስራሽን ስሪ፣ እያባርጊ፣ ባለሽ አቅም ዲንሽን ተማሪ፣ ልጅ ነሽ፣ በጊዜሽን በአግባብ ተጠቀሚው፣ ሰዓትሽን በሰዓት በቃ እንኳን ጊዜ ማለት ነው ሰዓት ማለት ነው። እንደ ሩብ ሰዓት በከንቱ ለምን ያልፋል? የዛሬው ቀን እኮ ሀዲያ በቃ አይመጣም። ገብታችኋል? የዛሬው ጠዋት ሀዲያ በቃ ማለት ነው አይመጣም፣ መልሶ አይመጣም። ሀዲያ ከእንግዲህ በኋላ አዲስ ነው የሚመጣው ማለት ነው። እና ቀንሽን ተጠቀሚ፣ ሰዓትሽን ተጠቀሚ። ታዩ ይሳደቡ፣ ምን ያረጉልሻል? ምን ያረጉልሻል? ምንም እኮ አያረጉሽም። ተሰርበው ነው የሚቀሩት። ለተሰደበሽ መልስ አትስጫቸው፣ ወንጀልሽ ነው የሚታጠበው ልጄ ተብሎ ይመከራል እንጂ አይዞሽ ለስድብ እኔ ማን ሙሐመድ ያለሁ እኔ ማን መሬም አለ ይባላል። እኔ እንደው ገረመኝ ወላሂ ግርም አረገኝ ማለት ነው። ነውር ነው እኮ ራሷን እንትን ራሷን የግመል ጭራ አርጋ የፈረስ ጭራ ተክላ ሚዲያ ላይ ትትበትን እንደዛ ትትሞላቀቀቅ የኛ ሃይማኖት ይሄ አይፈቅድም ታይ ይባላል እንጂ አይኗን ገልጣ አንቺን የመሰለች አንቺን ትላለች። አይ ይሄ ጅሂል ነው ማለት ነው። እና ልጅቱ አትፍረዱባት ልል ነው ዛሬ የመጣሁት እኔ። ይቺ ነጃሽ የምትባለው አትፍረዱባት፣ ተዘሯ ነው። እናቲቱ ምን ያለሁ እኔም ለስድብ ነኝ ብላለች። ስለዚህ ያው አስተዳደግ እየጠፋች ስለሆነች ልጅቱ ያው አስተዳደጓ የጠፋ ነው። በርቺ ስለተባለች አትከታተሏትም፣ አትስደቧትም፣ ተዋት። እቃ ታላነሱት ይነሳል እንዴ? አይነሳም እኮ። የሆነ እቃ ሆነ አስቀምጣችሁ ወዲያችሁ ታተነሳ አይነሳም፣ ተተነሳ ደግሞ ይነሳል። እንደዚህ አድርጋችሁ ተዋት። ይችን በቃ ልብ ላይ የምትገቡ ልጆች አላችሁ እናንተም ድሬሽ እያለች የምትሰደበው ተዋት። ምክንያቱም ያኔ አስተዳደግ የጠፋች ናት። እንደሰማችሁ መቼም የእናቲቱን ድምጥ ያልሰማ ህዝብ የለም። ኡስታዞች ሁላ ነው የሰሩበት። ስለዚህ እና ውዶቼ በጣም ነው የገረመኝ እላችኋለሁ። አልሙሄም አትከታተሉ ማለት ነው። እናም እንደዚህ ያለ ሰው በቃ እናንተ ንቃችሁ ማለፍ፣ ተሷ ምን ልትወስዱ ብልግና እንዲሁ ነው እንጂ ምንም ነገር የለ። ወንጀልና ብልግና ማለት ነው። ለአዱንያንም የሚያጣብብ አኬራን የሚያጣብብ ነገር ነው የምትከታተሏት ማለት ነው። እና አትከታተሏት። ተወንጀል መቆጠብ አለብን። ባይንም ሰው እኮ አንድ ሰው እኮ ወንጀል በእጃችን ስለሰራ ነው ብቻ አይደለም ወንጀል የሚመጣው ማለት ነው። በአይናችንም አይተን ወንጀል እናመጣለን። በእጃችንም ሰርተን ወንጀል እናመጣለን። ጠይብ ሄደን ደግሞ በመላሳችንም ወንጀል ነው ማለት ነው። ስለዚህ ታይናችን መቆጠብ አንድ ታይናችን መቆጠብ፣ አንድ ታፋችን መቆጠብ፣ ሶስተኛ ሄዶ ያንን እሱ የሰራውን ነገር እንደሱ አስመስሎ መስራት። ገብታችኋል? አንድ ለራሳችሁ ታልሰራችሁት ወንጀል አይመጣም፣ ወንጀል አልሰራንም የሚባል አለ። ይሄ ሙስተሂል ቀለጥ ነው። ምክንያቱም በአይናችሁ ያያችሁት ነገር ብልግና እንደነሱ ይኮናል። ሁለተኛ እሱ እንደሱ ብልግና ያኔ ሰው መሳደብ መጃር ምናምን ለዛ ለባለጌ ሰው ያንን መልስ ሲሰጥ እናንተም የወንጀል ተካፋይ ሆናችሁ ማለት ነው። በምላሳችሁ በምን በምላሳችሁ በአይናችሁን ያያችሁትን በምላሳችሁ መልሳችሁ ሁለት ወንጀል ማለት ነው። ሁለተኛ ሶስተኛ እሱ እንደሰራው ደግሞ ሄዳችሁ በኋላ ደግሞ ሲሰራ ሶስተኛ ወንጀል አበቃ የወንጀል መናኸሪያ ሆን ማለት ነው። ስለዚህ አላህ ሱብሃነሁ ወተዓላ ምን ይላል? ተወንጀል ጥራቁ፣ አላህ ተጠላው እኔ ተጠላሁት ጥሉ፣ እኔ ተወደድኩት ውደዱ ብሎናል አይደል እንዴ? ስለዚህ አላህ የወደደውን ነገር መውደድ፣ አላህ የጠላውን ነገር መጥላት አለብን። እንደዚህ እንደዚህ ያለውን ሰው አለመከተል አለማየት ነው። ምክንያቱም አሁን ድሮ ጊዜ እንኳን እኛ እስር ቤትም ባለጌ ናት ምናምን ግማሹ ማሳደግ የበደላት ይሉ እስከ ቤተሰቧ ነበር እየተሰደበች ያለችው። ግን ምን አልኩኝ እኔ መሰላችሁ? አሳዳጊ ዛሬ ጊዜ አረብ ሀገር ይሄዳሉ፣ ስልክ እየያዘል ሀላስ ያቸው ውጭ ያለች ሴት ናት። ልጆቻቸው በቃ እንዲያላፍትና የሚያዋት ክብር አላት ማለት ነው ለቤተሰብ። ከልየ ደወለች በቃ ምን ወንጀል ትሰራለች ብለው አያስቡም። ተየትም ታንጣው ተየትም ታንጣው ብሩ ይላካል ሀላስ ያ ብር ይወሰዳል እንጂ ማለት ነው። እና ምን ልላችሁ ነው፣ ቤተሰብ ምንም እዚህ ቦታ የሚያካትት የለም ብዬ ነበረ። ነገር ግን ትናንትና እንደተረዳሁት ቢሆን 700 ሰው ተቀምጧል እኮ እናቴ ሚስጥር አታውሪ ምናምን ትትላት፣ እኔም ለተሳዳቢ እኔም እኮ ያው ነኝ ከአንቺ ብሳለሁ ምናምን ትትል ረግ ያለል 700 ሰው ትትላት፣ እናቴ ልጄ 700 ሰው ውስጥ ነው እንዴ ራስሽ እንደዚህ ያረግሽው ለምን ነው? ምን ታረጊያለሽ እዚህ ቦታስ ስራሽን ስሪ ማለት ትታ እና ይዞሽ በርቺ ማንም አባቱ ነው እያለች እናይቱን ትትሳደብ በጣም ገረመኝ። እኛም የወንጀል ተካፋይ እየሆን ነው። ስለዚህ ምን ልላችሁ ከጅዬ ነው እኔ መጥፎ ሰው መጥፎ ነው፣ ጥሩ ሰው ጥሩ ነው ማለት ነው። እና አሳዳጊ የበደላት ያሉት ያኔ እውነት ነው። በቃ አንድ ሰው እንኳን እንደዚህ ትኮን የትም ትሆን የትም ትሆን ልጄ ማለት ነው። ያኔ ዛሬ ጊዜ ደግሞ ማሻላ ሁሉ ነገር አሪፍ ነው። የትም ርቃም ትቀመጥ ያኔ ዛሬ እንዴት ነሽ፣ ያለችበትን ቦታ ያለችበትን ስራ ማወቅ አለብኝ ልጄ ስለሆነች ማለት ነው። ምክንያቱም አንድ ልጅ ትዳር ይዛ ትዳር ተያዘ በኋላ እንኳን ያኔ ያው ባለ ትዳሯ ይቆጣጠራታል ማለት ነው። ግን ትዳር ያለላት ልጅ ገና ተናትና አባት ስር ያልወጣች ልጅ ምን ውለሻል ዛሬ የት ነሽ እንዴት ነው ስራው ምኑ መጠየቅ አለ። ላይ ብላይ ቁጭ ብላ ምድሬሽ ብላ ሰርባ ምን ብላ የሰበሰበችውን ገንዘብ ትሰጣቸዋለች። የወንጀል ብር ነው ማለት ነው። እንዳንቺ ብር የላክ የለም፣ እንዳንቺ ልጅ ብር የላክ የለም፣ ብር ያጠገበን የለም እንዳንቺ ትትላት። ስብሓነክ ያ ረቢ። ይሄ ብር ላብ እንደዚህ ጠብ አድርጋ ያመጣችው ብር አይደለም፣ ሰው ተሰርባ ነው። ይሄ ሀራም ነው። ሲቀጥል በጣም ትልቅ ሀራም ነው። ታወቁት የሰርቶ የመጣ ብርና ሰው ተሳርቦ የመጣ ብር ሀላል አይደለም፣ ሀራም ነው። ይሄ ገንዘቡ ራሱ ቤተሰቦቿም ሀራም እየበሉ ነው። ማወቅ አለባቸው። ምክንያቱም ልጇ ምንድነው ምን ምን እንደምትሰራ ማወቅ አለባቸው። ትልልቅ ሰው አይደሉም። እናቲቱ እንደታየችም ገና ናት፣ ወጣት ናት። ጥሩና ልማቱን ታውቃለች። ልጇን እንደመቆጣት እንደመምከር እንደዚህ ያለ ቃል ትትናገር በጣም ነው ያፈርኩት እላለሁ ውዶቼ። በተረፈ ሁላችሁንም ወዳችኋለሁ። Like፣ share፣ subscribe አድርጉልኝ። ግርም ብሎኝ እንደው سبحانك يا رب፣ እኛ ወዴት ወዴት እየሄድን ነው? በቃ ወዴት እየሄድን ነው? እኔ እንጃ። አላህ ይስር በስ።